የትምህርት ቤት ጓደኞቻቸው ፍቅራቸው የትም አይደርስም ብለው ስቀውባቸዋል። ከልጅነት እስከ እድገት ድረስ የሚያጋጥማቸውን ፈተና እያለፉ ለዚህ ቀን በቅተዋል። ከዛም አልፈው ተርፈው ቀለበት አስረዋል። የምትወዱትን ሰው ለማስደሰት ከፈለጋችሁ በዚህ ስልክ ቁጥር ይደውሉልን፣ አሊያም በደስታ Event social media platform ላይ text አድርጉልን። እኔ ለእሷ እሞታለሁ ይለናል የዛሬ ወጣት። ስሙ
ስሜ ኢዮብ ይባላል። እንግዲህ ተወልጄ ያደግኩት እዚሁ አዲስ አበባ ነው። 21 ዓመቴ ነው። በተለምዶ ሰፈር የሚባለው አዲስ ገበያ በሚባል አካባቢ ተወልጄ ነው ያደግኩት። ይህን ሀሳብ መጀመሪያ ሲነሳልኝ ደስታ ፕሮግራም ላይ ለመቅረብ በጣም excited ሆኜ ነበረ። ምክንያቱም ሀሳቡ በጣም ትልቅ ሀሳብ ነበረ። ብዙዎቻችን የምንወደውን ሰው ወይም ደግሞ አጠገባችን ያለው ሰው፣ በጣም respect የምናደርገው ሰው ለማመስገን በጣም የሆነ ጊዜ ይፈጅብናል። Time እንፈልጋለን። ወይ ልደቱ ሊሆን ይችላል፣ ወይም የሆነ ቦታ ሊሆን ይችላል። ግን እንደዚህ በአንዳንድ አጋጣሚዎች አጠገባችን እያለ እንኳን አናመሰግነውም እና መች ከአጠገባችን እንደሚርቅ፣ እኛስ መች ወደ ፈጣሪ እንደምንሄድ፣ እሱም መች ወደ ፈጣሪ እንደሚሄድ አናውቅም እና የዛ ሰውን ደስታ ለእኛ የፈጠረልን ነገር በዛ ሰዓት በ any time በትንሽም ነገር ሊሆን ይችላል ብናመሰግነው ትልቅ ነገር ነው ብዬ አስባለሁ እና ይሄ ደግሞ ባህላችን ላይ በጣም አልበዛም ብዬ አስባለሁ የማመስገን ነገር። እና ትልቅ ፕሮግራም ነው፣ ትልቅ አስተማሪ የሆነ ፕሮግራም ነው እና በጣም አመሰግናለሁ። የደስታ ፕሮግራም ካዘጋጅን በጣም አመሰግናለሁ። እንግዲህ ያው ደስታ ፕሮግራም ላይ በጣም ደስተኛ ላደርግ ላመሰግን የመጣሁት ለጊዜው በፕሮግራሙ ፍቅረኛዬን ነው። እንግዲህ ያው ከረዴት ጋር የተገናኘ ነው እንዳልኩ 10ኛ ክፍል ላይ ነው የገባችው። እኛ class ወደ ትምህርታችን የገባችው የተቀላቀለችው 9ኛ ክፍል ላይ ነው። ያው 9ኛ ክፍል አንድ ክፍል ነበር፣ ግን ብዙም አናወራም ነበረ። ብዙ ነገሮችን አንነጋገርም። እኔም በጣም በጥባጭ ነበርኩ። እዛም እዛም ሴት ልጅ ካላረገ በቃ በመጥበጥ ነው እና 10ኛ ክፍል ላይ ነው ያው መጣች። እንግዲህ ምን ላድርግ እኔ፣ መጣች፣ ተቀላቀለች። እንግዲህ ወንበሬ ላይ መጣች። በጣም ብዙ አሪፍ ጊዜያትን ማሳለፍ ጀመርን። በ text ክረምት ማውራት ጀመርን። ከዛ 10ኛ ክፍል ልክ ትምህርት እንደተጀመረ አብረን ያው የፍቅር ግንኙነት ጀመርን ማለት ነው እና እያለ እያለ ሄደ። ያው ኮሮና time ላይ ያ ነገር break አደረገ። Almost አንድ አመት ከምናምን almost distance ተፈጠረ። በመሀል መገናኘት ጀመርን። ከዛ በፍቅር ሳይሆን በ normal ያው በትምህርት አንዳንድ ነገሮች ትገናኛለህ እና በዛ መሀል መገናኘት ጀመርን። ያው ግን ድጋሚ ፍቅር የኔ ፍቅር አገርሽቶ በዩቲዩብ ድጋሚ ጠይቂያት እንግዲህ አሁን አብረን ነው የምንገኘው። ረዴት በጣም በጣም ጥሩ መልካም ሴት ናት። ምናልባት ዩቲዩብ ላይ የሚከታተሏትም audience ኦችም ሊገልጿት ይችላሉ ብዬ አስባለሁ። ከመልኳም ባሻገር ውስጣዊ ቦታ በጣም የሚገርም ነው። በጣም ንጹህ፣ በጣም ደስ የምትል ልጅ ናት። በጣም ለሰው ክፉ የማታስብ መልካም፣ ምንም ነገሯ positive የሆነ ልጅ ናት። ቂም የማትይዝ፣ በጣም የሰው ፍቅር ያላት ተወዳጅ ሴት ናት። ምንም ነገር ከማድረግ ለሰው ልጅ ወደኋላ የማትል ሰው ናት። ያ ነገር በጣም እኔም ስቦኛል ብዬ አስባለሁ። እንግዲህ ለ normal ሰው እንዲህ ከሆነች ለዚህ ደግሞ አስብ ምን ያህል። 10ኛ ክፍል ያሉ ተማሪዎች እንዲሁም 11 ምናምን የሚያውቁን ተማሪዎች ዋና የልጅነት ስለሆነ አይመስላቸውም። ምናልባት የሚቀጥል፣ ምክንያቱም አሁን ኮሮና time ላይ ተለያይተናል። ከዛ ደግሞ ቀጣይ ተገናኘን እና አይመስላቸውም። አዎ ትክክል ናቸው። የልጅነት ፍቅር የሚቀጥል አይመስልም። ግን ያው እግዚአብሔር ፈቀደና ሁሉንም እግዚአብሔር አለ የሚያውቀው፣ እግዚአብሔር አለ የሚያዘጋጀው፣ እኛ ባሰብነው አይደለም እና ያው እግዚአብሔር ፈቅዶ እዚህ ደረሰ። ግን ሲያስቡት ሁላ በጣም excited ነው የሚሆኑት። በጣም በቃ ይገርማቸዋል። በጣም በቃ። በስጦታ ደረጃ ብዙም ትዝ አይለኝም። ድሮ ልጅ እያለን ምናልባት ብር ነው የሰጧት መሰለኝ፣ የአንገት ብር እና የእጅ ብር መሰለኝ እኔ ሰጧት። እሷ የሰጠች ስጦታ ግን ትዝ አይለኝም።
ትዝ አይለኝም ማለት ይህን ስል ምናልባት ስታይ ልታኮርፈኝ ትችላለች። ጠይቃታለሁ። እንደዚህ በቁሳቁስ ነገሮች ተማሪም ስለነበረች እኔ ቢያንስ ትንሽ ሰራ ስለነበረ ያን ነገር ማድረግ ችያለሁ። እሷ ደግሞ ተማሪም ነበረች። ምናልባት ስዕሎች ምናምን ስላኝ ታውቃለች። የራሴ ስዕል ደብዳቤ የጻፈች በቃ ጣጣ ነበር እልሃለሁ። አልጋዬ አስገብቼ ያን እንጂ የተለየ ነገር።
እንግዲህ አሁን ደግሞ ሰዓቱ ደርሶ ረድን surprise የምናደርግበት time ደርሷል። እንግዲህ በጣም excited ሆኛለሁ። እሷም እንግዲህ አሁን ደውላትና ትመጣለች። እንግዲህ የደስታ family ዎችም እንግዲህ እየመጡ ነው የሚገኙት። ስቱዲዮችን ነው surprise የምናደርጋት፣ ስራ ቦታችን ማለት ነው። እኔ የምመጣ ስራ ቦታችን ነው። እሷ ትመጣለች እዛ። በጣም አሪፍ ጊዜ ነው የምናሳልፈው። አብራችሁ ቆዩ። እናንተም ፈገግታዋን፣ ደስታዋን፣ reaction ኗን ለማየት እንደጓጓችሁ ተስፋ አደርጋለሁ። እኔም እንደዛ።
እንግዲህ ያው በማንኛውም ሰው ህይወት ውስጥ በፍቅርም ሊሆን ይችላል፣ በማንኛውም ያው ከባድ ነገርም አለ፣ ቀላል ነገርም ደስታ የሚፈጥሩ ነገሮች አሉ። በሌላ እሷ life ውስጥ ግን በጣም የተለየ ነገር አለ ብዬ አላስብም። ያው ከባዱ time ነው የምንለው ያው ኮሮና የገባ ሰዓት ነው። ግን የልጅነት ፍቅርም ስለነበረ ብዙም አልከበደኝም ለእኔ። እሷ ባላውቅም ብዙም challenge አላደረገኝም ነበር። ምክንያቱም ያው የተለየ ትልቅ የሆነ ፍቅር አይደለም እና ብዙም የተለየ ነገር አልነበረም። ደስታ ጊዜያችን ደግሞ ያው አሁን ተመልሰን የድሮ ደብዳቤዎቻችን፣ ድሮ ፋይሎቻችንን፣ የድሮ ያሳለፍነውን ነገር ስናስበው እና ዛሬም እዚህ መብቃታችን ስናስበው ትልቅ ደስታ አለው።
ከፍ ያደረግሽ እንደ ደመና።
ለእሷ ያላረኩላት ነገር ብዬ የማስበው ነገር እንግዲህ ያው እንዳልኩ ነው፣ ልጅነት ስለሆነ ብዙ የምታወራው ነገር አለ ብዬ አላስብም። ምናልባት አሁን ነው። አሁን ግን በጣም ጥሩ life ኦች እያሳለፍን ነው የምንገኘው። አብረን ብዙ ጊዜያትን እያሳለፍን ነው። ድሮ ቤተሰብ የለም፣ ሚዜ የለም፣ almost ሚዲያ ላይ የወጣም ነገር ስለሆነ በፈለገ ሰዓት እና በፈለገች ጊዜ እየተገናኘን የምንፈልግበት ቦታ እንሄዳለን እና እሷ የምትፈልግበት የሚያስደስታት ቦታ እየሄድን አብረን አሪፍ ጊዜ እያሳለፍን ነው እና ያላረኩላት ነገር አለ ብዬ የማስበው ነገር እስከሆነ ድረስ የለም። ካልቸገረ በስተቀር የምታደርገው ነገር አይኖርም ብዬ አስባለሁ።
በጣም ነው ደስ ያለኝ። ደስ ብሎኛል። እውነት እንዲህ surprise መደረግ በጣም ደስ ይላል።
ይልመድብህ ነው።
ዮኒንም አመሰግናለሁ፣ አድናቂ ነኝ።
እንግዲህ በእሱ ነው የመጣሁት። እሱ ነው ይሄን እድል የሰጠኝ።
በጣም አመሰግናለሁ።
እንግዲህ በጣም ደስ እንዳለች ተስፋ አድርጋለሁ።
በጣም እውነት በጣም ደስ ብሎኛል።
በጣም ብዙ ነገር ነው የማስበው ከእሷ ጋር፣ እግዚአብሔር ቢፈቅድ ብዙ ማለማቸው ነገሮች አሉና በጣም ትልቅ ህይወት ደስተኛ ሆና የምትኖርበት፣ በጣም አሪፍ ጊዜያት የምናሳልፍበት፣ በህይወታችን ውስጥ ብዙ ፈተናዎችን አቅልለን አብረን የምንኖርበት ጊዜ እንዲመጣ በጣም እመኛለሁ እና ትልቁ ነገር እኔ ካለኋት በቂ ነው እንዳልኩህ በደንብ አድርጌ አስደስታታለሁ። ትልቅ ህይወት፣ ትልቅ ደስታ እመኝላታለሁ። ለመናገር ያክል ፍቅሬን በደንብ አድርጌ ልግለጽልሽ። እሺ፣ ዝግጁ ነሽ? ሁሌ ነው የምነግርሽ እንግዲህ አይደለ? ዛሬ ደግሞ ለየት ያለ ቀን ነው። ከምንም በላይ በጣም ነው የምወድሽ፣ በጣም የማከብርሽ። ይሄን እድልንም ስለሰጠኝ አመሰግነዋለሁ ዮኒንም እና ያው እግዚአብሔር አንቺን ስለሰጠኝ በጣም እግዚአብሔር ከምንም በላይ አመሰግነዋለሁ። በእኔ በህይወቴ ውስጥ ትልቅ ቦታ አለሽ፣ ትልቁን ቦታ ትወስጃለሽ። ለስራዬም ለሁሉም ብርታቴ ከጎኔ ስለሆንሽ በጣም አመሰግንሻለሁ። እንግዲህ ደግሞ ቀሪ ዘመናችን ደግሞ ቀሪ ህይወታችን ደግሞ እግዚአብሔር መጨረሻውን አሳምሮልን ደስተኛ ሆነን የምንኖርበት ያርግልን። ያሰብነውን ደግሞ እግዚአብሔር ያሳካልን። በጣም እወድሻለሁ፣ በጣም አከብርሻለሁ። እንግዲህ ቀሪ ዘመናችን ቀሪ ህይወታችን ደግሞ የተሳካ ጥሩ የምናስብበትን የምናሳካበት ከፈጣሪ ጋር ለሰውም ደስታ ለእኛም ደግሞ ደስታ አትርፈን የምንኖርበት ህይወት እንዲሆን እመኝልሻለሁ። በጣም ነው የምወድሽ፣ በጣም የማከብርሽ።
በጣም ነው የምወድህ፣ በጣም ነው የማከብርህ። ያው ብዙ ነገሮችን ለእኔ አድርገህልኛል፣ ብዙ ነገር አድርጎልኛል። ከድሮ ጀምሮ እንደዚህ አልነበረም ማለት በጣም ደስ ብሎኛል። አሁንም አብረን በመሆናችን ዋናው አስተዋጽኦ ያደረገው እሱ ነው። እኔ አብረን አንሆንም ነበር፣ ግን በቃ በጣም ደስ ብሎኛል። በጣም ነው የማመሰግነው። በጣም እወዳለሁ።
እወድሻለሁ። እግዚአብሔር የተመሰገነ ይሁን ስለ ሁሉም ነገር፣ ክብሩን ሁሉ እግዚአብሔር ይውሰድ። እንዳልኩሽ ቀሪ ዘመናችንን ደግሞ እንደጀመረልን እግዚአብሔር ደግሞ ይጨርስልን፣ ፍጻሜውን ያሳምርልን። አርጅተን የልጅ ልጆቻችንን አይተን እንግዲህ ደግሞ እግዚአብሔር ፈቅዶ ቆርበን ደግሞ እንግዲህ ያው ወደማይቀር ህይወት አለ አይደል? እግዚአብሔር ያዛ ቀን ያብቃን። በጣም እወድሻለሁ። እግዚአብሔርን በጣም አመሰግናለሁ። ለተመልካቾችም ለእናንተም ለምታዩኝ ሰዎች ማስተላለፍ የምፈልገው ነገር ምንድን ነው? ፍቅርን ስበኩ፣ ፍቅርን አስቡ፣ ክፉ ነገርን አታስቡ። መቼ እንደምንኖር መቼ እንደምንሄድ ወደ ፈጣሪ ማናቅም እና እግዚአብሔር ወደዚች ምድር ሲያመጣን ንጹሕ አድርጎ ጥሩ አስተሳሰብ እንዲኖር አድርጎ ነው የፈጠረን እና ቀሪው ህይወት ደግሞ የኛ ስራ ነው። እግዚአብሔር እያመሰገንን እግዚአብሔርን ሳናማርር እግዚአብሔርን ሳናስከፋ እንድኖር እግዚአብሔር ይርዳን ሁላችንም። እናንተም ፍቅርን ስበኩ። ከቤተሰቦቻችሁ ጋር ፍቅር ሁኑ፣ ከወንድሞቻችሁ ጋር ፍቅር ሁኑ፣ ከጓደኞቻችሁ ጋር ፍቅር ሁኑ። ፍቅር ከሆናችሁ ጥሩ ነገርን ካሰባችሁ ለነሱ እናንተም እግዚአብሔር የሚወደው ነገር ስለሆነ እናንተም በህይወታችሁ ውስጥ ትልቅ ነገር ይደረግላችኋል እና ለራሴ በህይወቴ ውስጥ ያየሁት ነገር ስለሆነ እናንተም ያን ነገር ብታደርጉት የተሻለ ነው ብዬ አስባለሁ። እኔ ከታናሽ ወንድማችሁ ማስተምራችሁ ትንሽ ነገር ቢሆን እቺ ናት። ስለዚህ ፍቅርን ስበኩ ማለት ነው የምወደው። በጣም እወዳችኋለሁ፣ በጣም አከብራችኋለሁ። እዚህ ለመድረሴ ትልቅ ቦታ የያዛችሁት ቤተሰቦቼ በጣም አመሰግናለሁ። እናት አባቴ ትልቁን ቦታ ይወስዳሉ። እንዲሁም ደግሞ ወንድሞቼ በጣም ከጎኔ ሆነው በምሰራው በሁሉም ነገር በእድገቶቼ በሁሉም ነገር ትልቅ ድጋፍ ሆኖኝ እዚህ ደርሻለሁ። በጣም አመሰግናለሁ ወንድሞቼ፣ በጣም በጣም የእናንተን ክፉ አያሳየኝ እግዚአብሔር። በጣም እወዳችኋለሁ። ሰላም ለሀገራችን ይሁን።
ፍቅር ይስጥሽ፣ እንደ ሰጠሽ ያድርግልሽ፣ የልብሽን ይሙላ ቤት በርካታ ይስጥ ሰላም ይስጥ ደስታ። ደስታ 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 ይሁን። ደስታ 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 ደስታ።
ከቤታችን ደስታ አይጥፋ።